ጥሩ ኑረዲን፣ አሁን ያነሳኸው ነገር እንደዚሁ የሚያሳየን ጭብጥ አለ። ምንም እንኳን አስገባሪ ቢሆኑም አጼ ምኒልክ፣ ምንም እንኳን ያንን በኃይል የያዙት አካባቢ ቢሆንም ሀረርን ወደ መደራደር ነው የሄዱት። ምክንያቱም መቀራመት ይችላሉ፣ መዝረፍ ይችላሉ፣ ገንዘብ ሊዘርፉ ይችላሉ። ነገር ግን እዛ ቦታ ላይ የሚፈልጓቸው ሊዘርፏቸው የማይችሉ እውቀቶች አሉ። የሰው እውቀት አለ። በቤት ግንባታ፣ በፖሊስ ስርዓት፣ በፖሊስ ግንባታ፣ የባንክ system እዛ አለ። ቅድም እንዳየነው የ master plan፣ ከተማው በ master plan የተሰራ ወይም ደግሞ አንድ ቤት ብቻ ሳይሆን ፎቅ ቤቶች የሚሰራበት ሁኔታ ነበር። የመሬትና ንብረት ባለቤት ሁጃ ያልከው ነገር አለ። እነዚህ ነገሮች በሙሉ አሉ። ፖስታም እንደዚሁ እዛ አካባቢ እንደተጀመረ ነው የምናየው። ሀረር ከዛ ድሬዳዋ እንደዚህ እያለ ነው አዲስ አበባ በኋላ ላይ መጣው። እና ያ ስለሆነ እንደ አንድ ጥሩ ፖለቲከኛ ማለት ይቻላል አጼ ምኒልክ ያደረጉት ነገር ምንድነው? ወደ ድርድር መምጣት ነው። ይህን አካባቢ ዝም ብዬ ድምጥማጡን ባጠፋው እጎዳለሁ የሚል ስሌት ነው ያሰሉት። ስለዚህ ገንዘብ አለ፣ እዛ አካባቢ ሀብት አለ፣ ክፈሉ፣ ለግብፅ የምትሰጡትን የነበረውን ገንዘብ ስጡኝ ለእኔ፣ እኔ ግን እናንተ ላይ የተለየ የሆነ የገባር ስርዓት አላሰፍንም የሚል ውል ነው። ስለዚህ እሳቸው ለሀረር ህዝብ የተለየ ደግ ስለሆኑ፣ ጥሩ ስለሆኑ ሳይሆን የሀረር ህዝብ የደረሰበት ደረጃ ነበር። እና አሁንም ለሙስሊሙም ይሁን ለሌላው ማህበረሰብ ከዚህ የሚማረው ነገር አለ። በማለቃቀስ ብቻ እንደዚህ ተደረግኩኝ በማለት ወይም ደግሞ የሌላውን በማሳነስ ሳይሆን በመስራት ነው መለወጥ የሚቻለው። ጠላትህንም እንኳን ማንበርከክ የምትችለው በመስራት ነው። ስለዚህ ለሀገሩ አሁንም ባለችው ኢትዮጵያ በሀገረ መንግስት ግንባታው ላይ የምናደርገው አስተዋጽኦ ወሳኝ ነው፣ በትምህርት፣ በኢኮኖሚ፣ በተለያዩ ነገሮች። ስለዚህ አይንና ጆሮን ከፍቶ በንቃት መሄድ እንጂ በስሜት መሄድ የማያዋጣ መሆኑን የሚያሳይ ትልቅ የሆነ መልእክት ይመስለኛል። እና ሌሎችም ብዙ ነገሮች አሉ። ቅድም አሁን ፖስታው የሚገርም ነገር ነው፣ አይነገርም ግን። እና ሀረር ውስጥ የነበረው ነገር የሚነገር ነገር አይደለም። ይህን ሀረርን እንደ ምሳሌ ያነሳነው፣ ምናልባት ሌሎች ቦታዎችንም እንደዚህ ወደፊት እናነሳቸው ይሆናል። ስልክንም እንደዚሁ አንስተህ የተወሰነ ነገር ብትለኝ ደስ ይለኛል።
አዎ፣ ምንድን ነው እነዚህ ዘመናዊ ተብለው እኚህ ለምሳሌ አሁን እዚህ ፊታችን ላይ ያሉት እነ ሀጂ አሕመድ አቦኝ ትልቅ ስራ በገንዘብ management ላይ ትልቅ ለውጥ ያመጡ ናቸው። ወደ የ management ኡን፣ የገንዘብ አያያዙን፣ የንብረት አያያዙን registered አድርገው በሀገሪቷ ውስጥ ትልቅ ቦታ ያደረጉ ናቸው። እዚህ ፊቴ ላይ አሁን እንትን ያደረገ ሀጂ ቀኛዝማች ማን ናቸው? አሕመድ አቦኝ። እዚህ ላይ አንድ ነገር ግራዝማች ሀጂ አሕመድ አቦኝ ለማለት ፈልጌ፣ እዚህ ላይ ቅድም ያነሳኸው እንትኖች አሉ። ለምሳሌ እነዚህ በሀገር ግንባታ ውስጥ የመጀመሪያው የሀረር ስልጣኔ ውስጥ ዘመናዊነት የመጀመሪያ የቧንቧ ስራ፣ ውሃ privately ነው። በሀረር ውስጥ የመጀመሪያ የቧንቧ ስርዓት የተዘረጋው ሀረር ከተማ በግል ነው። በእንደዚህ አይነት ነው፣ የመጀመሪያው ነው በኢትዮጵያ ውስጥ የቧንቧ። የስልክ እንደዛውም የውጭ ሰዎች ነበሩ። እነዚህን ስልክ ሙከራውን ሀረር ላይ ነው። የፖስት አገልግሎቱ ፖስት በ1875 ግብጾች በሀረርና አካባቢው ከኤደን እና ዘይላ፣ ሀረር፣ ዘይላ እና ኤደን ሞቃዲሾ ድረስ የሚሄድ የመጀመሪያ ፖስታ ዝርጋታ በሀረር ነው የተጀመረው። ከዛ በኋላ ያ develop አድርጎ ነው እነ ሚኒሊክም ከዛ በኋላ ያንን አድርገው ወደ ፖስታ፣ ሌሎች ሌሎች ስናይ መጀመሪያ ሀረር ላይ ነው አብዛኛው ነገር ዘመናዊ ትምህርት ቤት፣ የዘመናዊ ትምህርት ተቋማት የተገነባው። እነዚህ ሁሉ ሀረር መጀመሪያ ሁሉም ነገር ዘመናዊነት እዛ ከተማ ላይ ነው። የውሃ፣ የፖስታ፣ የስልክ እንዲሁም የትምህርት ቤት እነዚህ በ1929 ዘመናዊ ትምህርት ቤት ነው በኢትዮጵያ ውስጥ አንድም ቦታ። እንግዲህ ይህ community ው ራሱ build ያደረገው ነው። ከውጭ ከግብፅ የትምህርት curriculum በማምጣት ሀረሪዎች የራሳቸውን ትምህርት ቤት ከአንደኛ እስከ ስድስተኛ ክፍል የራሳቸው system አድርገው build ያደረጉ። ያ ትምህርት ቤት ታሪካዊ ትምህርት ቤት ነው።
100 ዓመት ወደ በ1929 በአውሮፓ አቆጣጠር እንትን ያለ ትምህርት ቤት ነው። በኢትዮጵያ አቆጣጠር በ1920ዎቹ 21 አካባቢ ነው። እነዚህ ትምህርት ቤቶች ውስጥ የተማሩት እነ ዶክተር ዱሪ የአዲስ አበባ ዩኒቨርሲቲ፣ እነ ካፒቴን አህመድ መሐመድ የ Ethiopian Airlines፣ ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትር በደርግ ጊዜ የነበረው እና የትራንስፖርት ባለስልጣን ሚኒስትር የነበሩት እና በደርግ ጊዜ ምክትል እነ መሐመድ አህመድ ወበር፣ ዩሱፍ ወበር፣ እነዚህ ሁሉ የሚኒስትር ትላልቅ ሚኒስትሮች፣ ማዕድን ሚኒስትር፣ ብዙ በደርግና በኃይለ ስላሴ ጊዜ የነበሩ ሚኒስትሮች ከዚህ ትምህርት ቤት የተማሩ ናቸው። ምክንያቱም ብቸኛው ትምህርት ቤት በኢትዮጵያ፣ ምክንያቱም ትምህርት ላይ discrimination ነበረው። አፄ ኃይለ ስላሴ ሚኒሊክ ያቋቋሙት ሃይማኖታዊ ትምህርት ቤት ነው። እንደምታውቀው መንፈሳዊ ነው። የቤተ ከቄስ ትምህርት ቤትና ከግብፅ ቅብጢ ኮፕቲኮች ያስተምሩት ስለነበረ ሙስሊሙ ወደ ልጆቹን ወደ ትምህርት ቤት አይልክም። ሀረሪዎች ያን ሰዓት ምን አሉ? No፣ ትምህርት ቤታችንን እንገነባለን ብለው በ1920ዎች ፊርማዎች የሚባሉ ማህበር ሀረር ላይ ትምህርት ቤት አቋቋመ በራሱ ገንዘብ።
እርምጃ ወሰዱ ማለት ነው። ሌላውን ከመጠበቅ፣ ሌላው ይሰራልኛል፣ ይፈቅድልኛል።
ምክንያቱም ወደ የክርስቲያኖች የመንግስት ሃይማኖት የመንግስት ትምህርት ቤት የሚባሉት እነ ተፈሪ፣ ከዛ በፊት ራስ መኮንን ማናቸው አጼ ሚኒሊክ የሞከሩት ትምህርት ቤቶች ሃይማኖት የሚማምርበት የግብረ ገብ ነው። እነዚህ ግን እነዚህ መድረሳ ላይ በ1900 ኢትዮጵያ 20 አቆጣጠር፣ 29 በአውሮፓ፣ መንፈሳዊ ዱንያና የዘመናዊ ትምህርትም ነበረው። እነዚህ በዚህ ትምህርት ቤት የተማሩ ሰዎች at the end of the day ለኢትዮጵያ ከፍተኛ ባለስልጣን ለመሆን በቁ። በሚኒስትርነት ደረጅነት ወደ አዲስ አበባ ዩኒቨርሲቲም የገቡ ከዛ ነው። ከዚህ ትምህርት ቤት የወጡ ሰዎች።
ጥሩ ኑረዲን፣ ይሄ የሚያሳየው አሁንም ያለንበት ችግርን ነው። አሁንም አንተ ለሌሎች ፍቃድ ከሌሎች የምትጠብቅ ከሆነ፣ በማንነት even ስም በማውጣት ደረጃ እንኳን የምትጠብቅ ከሆነና ሌሎች ሊያጨበጭቡልህ ይችላሉ፣ ሊያወድሱ ይችላሉ። በሂደት ግን ውጤታማ አትሆንም። ስለዚህ በራስህ አቋም መጽናትና የምትፈልገውን ነገር ለይተህ ማድረግ ያለብህን ነው። እና አሁን ትምህርት ቤት የተመሰረተበትን ሁኔታ ልክ ከተማ ሌላ ቦታዎች ሙስሊሙ ልጄን አልክም እያለ የሚጨቃጨቅበት ሁኔታ ነበር። ምክንያቱም እንዳልከው ወደ ሌላ ሃይማኖት ልጆችን ይወስዱብኛል ብሎ። ነገር ግን ሀረር ላይ የተደረገው ምንድነው? No፣ የራሳችንን የሆነ ነገር መፍጠር አለብን፣ የማንንም ፍቃድ ሳይጠይቁ ማለት ነው። ስለዚህ ሙስሊሙም በሀገሪቱ ውስጥ ባለው ህገ መንግስት ማዕቀፍ ውስጥ መብቱ በሆነው ነገር ላይ በፍጹም መደራደር የሌለበትና የሌላውን ይሁንታ መጠበቅ የሌለበት መሆኑን ነው። ያ ከሆነ ግን በኋላ ላይ ኪሳራ ላይ የሚወድቅ መሆኑን የሚያሳይ ነው። እስቲ ስለ ፊታውራሪ ሀጂ በረሶ ትንሽ ነገር አንሳ። ይሄ ከጣሊያን ጉዳይ ጋር የሚያያዝ ነገር አለ። ብዙ የማይነገር ነው፣ የማይወሳ ነው ይህም እና go ahead።
አዎ፣ በረምበራስ ማን ነው ቀኛዝማች በራሶ ወይም እንግዲህ እንደሚታወቀው ፊታውራሪ ነበር። በኋላ ቀኛዝማች ሀጂ በራሶ። እኚህ ሰውዬ ደግሞ ያው በ monarchy ው ስርዓት ውስጥ ትልቅ ቦታ ያው በሀገር ግንባታ ውስጥ አስተዋጽኦ ያደረጉ ናቸው። እኚህ ሰውዬ እንግዲህ በፖለቲካው system ለመግባት እና ሀገሪቱ ውስጥ የራሳቸውን እንትን ለማድረግ በንግድ ዓለም ውስጥ አዲስ አበባ ውስጥ ሲኖሩ ነበረ ነው። በጣሊያን ወረራ ጊዜ እንዲያውም እኚህ ሀጂ በራሶ ሀጂ፣ እንግዲህ እኚህ ሰውዬ ፊተውራሪ ወይም በኋላ ቀኛዝማች ሀጂ በራሶ ምን ይመስልሃል? የሙስሊሞች በኢታሊያ occupation ጊዜ relatively በመላው ሀገሪቷ ውስጥ መተንፈስ አንዳንድ ነፃነቶች ያገኙ። እኚህ ሰውዬ ምን አደረጉ? የኢትዮጵያን ጠላት የፋሽስት ጣሊያ ከኢትዮጵያ መውጣት አለበት በሚለው ትግል ውስጥ የራሳቸውን አስተዋጽኦ አበርክተዋል። እንዴት ብትለኝ የግራዛኒ መንግስት በየካቲት 12 1929 ቦምብ ተጣለበት። ያንን ቦምብ ሲጣልበት የእነዚህን ቦምቦች ከሶማሊያ በርበራ እስከ አዲስ አበባ ድረስ ያስመጡ እኚህ ናቸው። ቦምቡን ካስመጡ በኋላ ለአብርሃ ደቦጭና ለሞገስ አስገዶም የሚባሉ ሁለት ታጋዮች ቦምቡን ያስረክባሉ ማለት ነው። ቦምቡን አንስተው እነዚህ ሁለቱ አብርሃ ደቦጭና ሞገስ አስገዶም በየካቲት 12 1929 ቦምቡ ይወረወራል። በአዲስ አበባ ብዙ ሰው ይጨፈጨፋል። ብዙ ሰው ግራዛኒም ጨፈጨፈ። እንግዲህ በዚህም ምክንያት በመጨረሻ ቦምቡን ማን እንዳመጣው እሳቸው እንደሆነ ይጠቆማል። እሳቸው አስሯቸው ይቀጠቅጧቸዋል፣ ይገርፏቸዋል። በስቃይ ላይ ያሉ ነው። በመጨረሻ ያው አገሪቷም በጣሊያን ፋሽስት ጣሊያ ወደ በእንግሊዞች ነፃ ስትወጣ ተፈሪ መኮንን ከለንደን ወደ አገር ቤት ሲገቡ እሳቸውን ከእስር ቤት አውጥተው ሹመት ይሾማቸዋል ማለት ከቀኛዝማች ብለው መጀመሪያ ከነበሩበት ከፊት አውራሪነት ወደ ቀኛዝማች ስልጣን ሰጥቷቸው በእንደዚህ አይነት ያው ባለማዕረግተኛ ያደርጓቸዋል። ይህንን ላልኩበት ምንድን ነው፣ በእንደዚህ አይነት ህይወትን ወይም ያው በሀገር ግንባታ ሲባል፣ nation building ሲባል በአንድ በኩል አገር ስልጣኔ፣ በሌላው በኩል በቢሮክራሲ፣ በዲፕሎማት nationalism በእንትን ውስጥም ህይወትን ለአገር ተጋድሎ በማድረግ፣ በጠላት ላይ በእንትን በማድረግ፣ በማቀናበር orchestrated ያደረጉ ናቸው። በሚኒሊክ ጊዜም ስንመጣ በብዙዎቹ ወደ አድዋ ሄደዋል። አድዋ ላይ ከሀረር የሄዱት ፊታውራሪ ተክለ ሐዋርያት በመጽሐፉ ላይ የሀረር አርበኞችን አጅቦ ሀረር ልዩ የሚያደርገው በአድዋ ላይ በአቡጀዲ ነው የሚታወቀው። አቡጀዲ ማለት ጨርቅ ነው። ይህ ጨርቅ ቴክስታይል ነው። ለብቸኛው ሀረር ላይ ብቻ ነበረ ድሮም አቡጀዲ። ያንን አቡጀዲ የያዘ የሀረር አድዋ ላይ በነጭ አቡጀዲ ነው የተዋጉት፣ ያው defend ለማድረግ የጠላትን። በመጨረሻ ጠላት ላይ እንዳውም እዛ አቡጀዲ ብቻ ያ ሁሉ በራስ መኮንን ስር ተደራጅቶ ሙስሊሞችም መድፍ ይዘው ከግብፅ ጥሎት የሄደውን መድፍ ይዘው ጦር ሜዳ ላይ እዛ ሄደው በአድዋ ጦርነት ላይ participate አድርገው ያው ይሞታሉ። ግን እዛ የተሰዉት፣ በአድዋ የተሰዉት ሙስሊሞች ተክለ ሐዋርያት ይጽፈዋል በመጽሐፉ ውስጥ። ተክለ ሐዋርያት መጀመሪያ ጠላት ተመርጦ ወደ እንዲቀበር በቤተ ክርስቲያን ጠላት የተገደለው ጠላት የተማረከው ጠላት ነበር። ሚኒሊክ መጀመሪያ ምህረትም ያደረጉት ለጠላት ለፈረንጅ ነው። በሬሳው ተለቅሞ የተቀበረው መጀመሪያም ፈረንጆች ናቸው፣ ጠላቶች ፋሽስቶች ናቸው። እና ምን ይላል ተክለ ሐዋርያት በመጽሐፉ ላይ በቅድሙ ቤጀሮንድ፣ እንዴት ሰው ሁሉ ጉድ አለ፣ ጠላት እንዴት ይቀበራል? ሬሳው እኮ የእኛም ሬሳ ሞልቷል፣ ገና አልተቀበረም። የእኛ ሳይቀበር እንዴት ነው ብለው ያግሮመርማል። በማግስቱ ጣሊያኖች ቤተክርስቲያን ተለቅመው ከተቀበሩ በኋላ በሁለተኛው ዙር ክርስቲያኖች ተለቅመው እንዲቀበሩ ተደረጉ። ክርስቲያኖች በአድዋ ላይ፣ ሙስሊሞች ከሐረር፣ ከቤኒሻንጉል፣ ከሶማሊያ፣ ከሌላም ከሌላም ከአፋር፣ ከኤርትራ፣ እነዚህ ከሌላ አካባቢ የነበሩት ሙስሊሞች የሀገሪቱ እዛ ከሐረር የሄዱት ከነ ቤጀሮንድ ጋር ከነ ራስ መኮንን ጋር የሄዱ የሞቱ ሙስሊሞች ሳይቀበር ሬሳቸው ተራራ ላይ ቀረ። ይህ ነው እንግዲህ የኛ ታሪክ። ለሀገር ትሞታለህ፣ አገር ግንባታ ላይ እንትን ትላለህ፣ ግን እኩል የሆነ እንደ ዜግነት እንደ አስተዋጽኦ discrimination ይደረጋል ለማለት እፈልጋለሁ። ይሄም አንድ point ነው።
አቶ አንዳርጋቸው ጽጌም ይሄንን ጉዳይ አንስተውት ብዙ ወቀሳ፣ ብዙ ጭቅጭቅ ውስጥ
ትክክል። አንዳርጋቸውም ትውልድ እንዳይደናገር እኛም እንናገር በሚለው መጽሐፉ ላይ የቤጀሮን ተክለ ሐዋርያትን ማጣቀሻ አድርጎ የሌሎችንም የውጭ ዘጋቢዎችን አድርገው የጻፈው አለ። እንዳልከው ወቀሳ እውነት ሲነገር መቼም አይዋጥም በእኛ ሀገራችን ታሪክ።
ትክክል። ምክንያቱም አመክንዮ የጠፋበት ጊዜ ነው፣ መወያየት የጠፋበት ጊዜ ነው እና የኢትዮጵያ nationalism የሚሄድበት መንገድ እጅግ በጣም ሀዲዱን የሳተ የሚመስልበት መንገድ ነው ያለው። ከመንግስት አመራር ጀምሮ እስከ ተራው ድረስ nationalism ኡ የሚቀነቀንበት መንገድ ህዝብን እያንጠባጠበ የሚሄድ አይነት የሆነበት ሁኔታ ነው ያለው። ጥሩ፣ በጣም ሰፊ ነገር እያነሳን ነው። መቼም ሀረርን አንስተን የሃይማኖትን ጉዳይ ሳናነሳ አናልፍም። በነገራችን ላይ አላነሳነውም ብዙ ነገር። ኢትዮጵያ ውስጥ ጫማን ማድረግ፣ ጫማን መጠቀም የጀመረ ማህበረሰብ ነው ያ ማህበረሰብ እና ብዙ ነገሮች ነው ያሉት። እሱን ቆም እናድርግና ስለ ሃይማኖት እናንሳ። ምክንያቱም በሀገር ግንባታው ላይ አስተዋጽኦ ያደረገው ይሄ የሀረሩ ህዝብ፣ የቤሻንጉሉ፣ የሱማሌው፣ የአፋሩ፣ ከወሎ በታች እነዚህ ነገሮች ይሄ ህዝብ እንደ መጤ የሚታይበት ሁኔታ ነው ያለው፣ እንደ መጤ አሁንም ድረስ። እና የሆነ ቅድም እንዳልኩት አብልተው አጠጥተው እንዳሰኙት ህፃን ልጅ አይነት ነገር የሚታይበት ሁኔታ ነው ያለው። ስለዚህ ይሄ የሃይማኖቱን ጉዳይ ትንሽ እናንሳ። በመሰረቱ በተደጋጋሚ አንስተነዋል። ኢትዮጵያ ውስጥ መጤ የሚባል የሃይማኖት ትርክት ይሄ ሀሰት ነው፣ ስህተት ነው። በቅደም ተከተል የመጡ ነገሮች ሊኖሩ ይችላሉ በተወሰነ መልክ። ከዚህ በፊት ከአንተ ጋርም እንደዚሁ አንስተነዋል። ክርስትና ኢትዮጵያ ውስጥ ቀድሞ ገባ ከተባለ ሰሜኑ ላይ ብቻ ነው። ከትግራይ ምናልባት ከጎንደር አካባቢም አልወረደም። በቀረው የኢትዮጵያ ግዛት ውስጥ ባህላዊ ሃይማኖት ነበር። ከዛ ላይ ቀድሞ የገባው እስልምና ነው። ስለዚህ ኢትዮጵያ ውስጥ ሃይማኖት ቀድሞ ገባ ከተባለ በአብዛኛው የሀገራችን ክፍል ውስጥ ቀድሞ የገባው እስልምና ነው። በዚህ ጉዳይ ላይ መነጋገር መከራከር ይቻላል። ማንም ሰው ከሀረር ሄዶ ከእስልምና የቀደመን ክርስትና ሊያሳይ፣ ቆፍሮ ሊያወጣ፣ አፋር፣ ሶማሌ፣ ቤሻንጉል ሄዶ ቅድመ የሆነ ከእስልምና የቀደመ የክርስትናን ቅርስ ሊያመጣ አይችልም። ይህንን የምንለው ለምንድን ነው? ነገሮች በቦታቸው መቀመጥ አለባቸው። እነዚህ ነገሮች በመንሻፈፋቸው ነው ሀገራችን በዚህ አይነት ሁኔታ የወደቀችው። የተወሰኑ ሚዲያውን የያዙ፣ ዩኒቨርሲቲዎችን የያዙ፣ ቢሮክራሲውን የያዙ አካላት በሚፈልጉት መንገድ ለዘመናት ለዘመናት ስለጮሁ ያ ነገር እውነት ቢሆን ኖሮ የተቃና ነገር ህዝቡ ተስማምቶ በሄደ ነበር እና አሁንም በዛው መንገድ እየሄዱ ነው። ቆም ብለው የቱ ጋር ነው ያጠፋነው፣ የቱ ጋር ነው ስህተቱ፣ ስለዚህ ምንድን ነው መደረግ ያለበት የሚለውን ነገር ላይ ወደዛ እስካልመጡ ድረስ የተበላሸን ነገር እየደጋገሙ ለማስተካከል እየሞከሩ ያሉበት ሁኔታ ነው ያለው። እና ይህ የመጤነቱን ትርክት በተወሰነ ሁኔታ እንየው። ወደ ሀረር የገባው ክርስትና መች ነው የገባው? እንዴት ነው የገባው? የተወሰኑ ነገር እናንሳ። Go ahead.
አዎ፣ thank you። ይሄ ሃይማኖቶች አመጣጥ ላይ በመጀመሪያ concept ኢትዮጵያ በሚሉት ደረጃ ላይ እንኳን የ officially የኢትዮጵያ ሃይማኖት አመጣጥ በታሪክ ላይ ተክለጻድቅ መኩሪያም፣ ባህሩ ዘውዴም፣ ሌሎችም ታሪክ ጸሐፊያን፣ የኢትዮጵያ ቀደምት ታሪክ ጸሐፊያን እና በኢትዮጵያ study ም ብዙ እንትን የተባለለት የአራተኛው ክፍለ ዘመን ነው። 330 33 ላይ የኦርቶዶክስ ወደ ንጉስ ኢዛና አካባቢ በአክሱም አካባቢ እንደተሰበከና ፍሬምናጦስ ወይም አባ ሰላማ ወደ ክርስትናን officially የኢትዮጵያ የመንግስቱም የቤተ መንግስቱም ቤተ ክርስቲያንም ሰርተው አቡነ ወደ አሌክሳንድሪያም ሄደው ሰብከው ጳጳስ ተብለው የመጡና የመጀመሪያ ነው። ብዙ ጊዜ የተሳሳተ ትምህርት ከሐዋርያ ስራ የሚያያይዙት ሐዋርያ ስራ ላይ የሚያመጡት አለ። የንግስት ሄንዴኬ ባልደረባ በተጠምቆ በኢየሱስ ተጠምቆ የሚሉት ግን የሄንዴኬ የጀንደረባው አገር ውስጥ ገብቶ ያስተማረበት፣ የሰበከበት፣ ህዝብን የቀየረ አንዳችም ቦታ የለም፣ የለም።
ቢጠመቅም ለራሱ ተጠምቆ እዛው ነው ያለው።
እዛ እንግዲህ ይህ ነገር ኢትዮጵያ የሚሉት ባልነበረበት ዘመን ነው። እንግዲህ ያው አክሱም አካባቢ ላይ እብን ያ ሁሉ በታሪክ ላይ ተመልሶ ቤተክርስቲያን ሰርቶ ህዝቡን አስተምሮ ምናምን አንድ የሚጠቅስ ነገር የለም። ጃንደረባው ተጠመቀ። Okay። ከዛ በኋላ እንዳውም መረጃዎቹ ሌላ ነው፣ ግን በትክክል በመረጃና በታሪክ በሰነድ የሚነገረው በ330 በአራተኛው ክፍለ ዘመን የኢትዮጵያ ክርስትና አብያተ ክርስቲያን ሰርታ የጀመረችውና ያስተማረችውና የጠመቀችውና መንግስቱንም ከጣዖት አምላኪ ወደ ኦርቶዶክስ ተዋህዶ የቀየረችበት የመጀመሪያው የአራተኛው ክፍለ ዘመን ያ ነው በታሪክ ላይ ተክለጻድቅ መኩሪያም ሌሎችንም። ወደ ሀረሩ አካባቢ ስመልስልህ ሀረር ላይ ምንድነው፣ በሀረር አካባቢ ሀረር ነፃ መንግስት ነበረች። ክርስቲያን መግባት አይችልም ነበረ።
ከነጭራሹ መግባት አይችልም።
አዎ፣ ክርስቲያን መግባት አይችልም። ለዚህም ብዙዎቹ ሞክረዋል ይህንን ነገር። አውሮፓኖች ይህንን ሰምተው በ16ኛው ክፍለ ዘመን ፖርቹጋሎች ሞከሩ፣ Roman Empire ኦች ሞከሩ። ምክንያቱም ጦርነት አድርገው በዛ አድርገው ሀረርን አቋርጠው ጀሩሰላምን ለመያዝ ብዙ ሙከራ study አድርገው ሞከሩ። ብዙ defend ተደርገው ተመልሰዋል። ከዛ በኋላ እንደ ህግ ወጣ። አሚሮች እንደ ህግ አወጡ። ማንኛውም ክርስቲያን በዚህ አካባቢ ክልክል ነበር። በመጨረሻ የሞከረው ራሱን እንደ እስልምና አድርጎ የሞከረውና የመጀመሪያው የአውሮፓ ተጓዥ ሪቻርድ በርተን ነው። በ1856 ይቺ ሀገር በማንም እንዳይገባ የተደረገባትን ሀገር አያለሁ ብሎ ራሱ fluently አረበኛ ይናገራል። Arabian Night የሚባለውን፣ ያው Arabian Night የሚባለውን ታሪክ የጻፈ ሪቻርድ በርተን ነው። ባግዳድ እና ሳውዲ አካባቢ፣ ሂጃዝ አካባቢ ነው። የመን ላይም ተምሯል። እና አረብ ነኝ ብሎ አብዱላህ ስሙን ቀይሮ ልብሱን ቀይሮ ወደ ሀረር አካባቢ ይመጣል። በእንደዚህ አይነት እስላም ነኝ ብሎ በመጨረሻ አይተውት አንዳንድ እንትኖች እዛ የነበሩ ሊቃውንቶች ይፈትናሉ። እንግዳ ሲመጣ genuine ነው አይደለም ያውቃሉ፣ ይፈትናሉ። ከዛ በዛ በፈተናው እንትን አላለም ሰውየው። ከዛ 10 ቀን ቆይታ በኋላ ውጣ አሉት። በቃ እስላም ሆኖ ራሱ የሆነ ነገር ሲያዩበት፣ accent ኡ ላይ የሆነ ነገር ሲያዩ ውጣ አሉት። በ10 ቀን ውስጥ እንደወጣ ነው የሚነገረው። ከዛ በ10 ቀን ውስጥ ስለዚህ ነገር ያው ጻፈ ማለት ነው። እንደዚህ ደፍሬ የመጀመሪያው ያው adventure እንዴት ነው የማይደፈር ቦታ ደፈርኩኝ እቺ ከተማ ብሎ ስለ ከተማዋ፣ ስለ ንጉሶቹ፣ ስለ ብዙ ነገር The First Footstep East Africa የሚለው መጽሐፉ ላይ በርተን ብዙ ነገር መረጃ ሰጥቷል። ያ የተደበቀውን ዓለም ያው ከዛ በኋላ ግብጾች በ1875 ግብፅ ሀረርን በተቆጣጠረ ጊዜ ከዲቭ እስማኤል ፈረንስ ውስጥ የተማረ ነው። Background ኡ ቱርክ ነው። የቱርክ empire ጋር አንድ ላይ በማድረግ በግብፅ ውስጥ የነገሰና የግብፅ ሰው ሆኖ የግብፅ መንግስት ፈረንስ ውስጥ በ military ትምህርት በመቅሰሙ ዲሞክራሲ፣ እኩልነት፣ እነዚህ የመሳሰሉ concept ኦች ሰጥተውት ነበር። እና ከዲቭ ወደ ምስራቅ አፍሪካን፣ ሱዳንን፣ ሌሎች ኤርትራ አካባቢ፣ ሌሎች አካባቢዎችን በምስራቅ አፍሪካ እስከ ሱዳን፣ እስከ ታች በርበራ ድረስ፣ እስከ የመን፣ እነዚህ ቀይ ባህርን ከተቆጣጠሩ በኋላ ሀረርን በዜይላ አድርገው ይይዛሉ ማለት ነው። 10 ዓመት ሲቀመጡ ግብጾች ምን ተፈጠረ? አፄ ዮሐንስ ካቶሊኮችን ከሰሜን ያባረራል። አፄ ዮሐንስ ከሰሜን ያባራቸዋል ካቶሊኮች በኦርቶዶክስ እና በካቶሊክ በተነሳው። ካቶሊኮች ጅቡቲ ወደ ቀይ ባህር እንደመጡ ወደ ፈረንሳይ ሊመለሱ እንትን ሲሉ የፈረንሳይ ለከዲቭ ይናገረ፣ እባክህ እነዚህን ሰዎች ወደ ሀገር መጥተው አንድ ቦታ እንዲሰፍሩ ሀረር እንዲሄዱ ይነገራቸዋል። ማለት ሀረር ላይ ሲመጡ ክርስትናው ያው መጀመሪያ በ1881 82 አካባቢ ነው ወደ ሀረር ካቶሊኮች የመጡት። መሬት ካቶሊክ የመጀመሪያው ክርስትና 1882 ላይ እነ ከዲቭ እስማኤል እንትን ይሰጣቸዋል፣ ንብረት እንዲገዙ።
ካቶሊኮች ናቸው ለዛው።
የሀረር ህዝብ ምንም እንትን አለ አይደለም፣ ያው በ occupation ስር ስለነበረ reaction እነሱን ወጥቶ revenge ማድረግ ይችል ነበር። አለ አይደለም፣ እንዴት ነው የራሱ መከላከያ። በመጨረሻ እነዚህ ሰዎች የሚያስተምሩት የነሱ ሃይማኖት፣ የነሱ ይዘው የመጡት ባህል ህዝቡ participate እንዳያደርግ ህዝቡ ተምረዋል። እውቀቱም በሃይማኖቱም ጠንካራ ስለነበረ የነሱን ኢሳ፣ ነቢዩና ኢሳ እንደ ነቢይ ስለሚያውቀው እንደ አምላክ እንደማይቀበለው ስለሚያውቁ በዛ መንገድ ህዝቡ በትምህርት advance በመሆኑ ምንም ለውጥ እንደማያመጡ ያውቃሉ። ትምህርት ቦታ የራሳቸው ቤተክርስቲያን አባ ያዕቆብ የሚባለው Bishop of East Africa ሀረር አካባቢ ያቋቁማሉ ማለት ነው። ህዝቡ revenge ም አላደረገባቸውም። እንዳውም በኋላ ምንድን ነው bad መጥፎ ገጽታው ምንድን ነው? በብዛት አውሮፓኖች መግባት ጀመሩ በንግድ ምክንያት። በንግድ ምክንያት ሲገቡ ከክርስትና እምነት ውጭ ባህላዊ ተጽዕኖ ለምሳሌ እንደ መጠጥ፣ አልኮል፣ አራጣ እነዚህን ማምጣቱ ህዝቡ በዛ ላይ ትንሽ ደስተኛ አልነበረም። እነዚህ አልኮል በመጨረሻ even ያ የሚያስቀይም እንትናቸው ሁሉ በነሱ አካባቢ ብቻ እንዲዘወተር፣ ማንም ሰው tolerate አለ አይደለም፣ በእነሱ በሚያደርጉት ምንም እንደማይ እውቀቱ በሃይማኖት ላይ እንዲሆን ያስተምሩ ነበር። እና ግብጾች ራስ ማን ነው ፈረንሳዮች፣ ካቶሊኮች እና ውጭ ዜጎች ራሳቸው ይላሉ በጣም ማንኛውም ሰው እኛን መተናከል ሲችልና ይሄ ላይ የማን ነው The Egyptian and Harar and Empire የሚለውን አቪቻ ቢንዶሮሮ የጻፈው መጽሐፍ አለ። ይሄ ብቻ በዚህ የ10 ዓመት ቆይታ ግብጾች በሚለው ላይ ሀረር ላይ ምን ያህል የሀረር ህዝብ tolerant በማድረጉ በጠላቶቹ ላይ ማጥቃት ሲችል እንዳላጠቃ፣ በሃይማኖቱ ላይ ጸር የሆኑ በቃ እንዴት ነው በእውቀት ብቻ የተገነባ በማድረግ እነዚህ ሰዎች ሃይማኖታቸውንም ራሳቸው በራሳቸው ያደርጉ እንደነበረ፣ at the end of the day ምን ሆነ? ምስጋና አቀረቡ። ይሄ ሁሉ ቆይተን አንድ ሰው እንኳን ወደ እስልምና ወደ ክርስቲያን መቀየር አልቻልንም።
ስንት ዓመት ቆዩ ካቶሊኮች?
10 ዓመት እንግዲህ። አዎ፣ እንግዲህ ማለቴ ከ82 እስከ ሚኒሊክ 87 ድረስ 5-6 ዓመት ቢሆን ነው ማለቴ። እንግዲህ ይሄ የሀረር አሚሮች እያሉ እነሱ መግባታቸውን ነው። እንግዲህ እነሱ በ85 ግብጾች withdraw ሲያደርጉ በ87 አሚር አብዱላሂ መጡ ማለት ነው። እንደገና አሚር አብዱላሂ ሲመጡ እናንተ በሃይማኖታችሁ በራሳችሁ ሃይማኖት ትችላላችሁ፣ ግን ይሄ መጥፎ ባህላችሁን እንዳታደርጉ አዋጅ አወጡ። ለምሳሌ አልኮል፣ እነዚህ እነዚህ የመሳሰሉት ነገሮች ላይ serious የሆነ እስላማዊ መንግስት ስለሆነ serious የሆነ ነገር ነው የምወስደው ብለው አንዳንድ እርምጃ መውሰድ ጀመሩ ማለት ነው። አላኩላህል ምንድን ነው፣ እስልምና ሀረር አካባቢ ላይ ክርስትና የመጣው በቅድመ ሚኒሊክ ነው። ቅድመ ሚኒሊክ ህዝቡ tolerant አድርጎ፣ ለዚህ ነው አሁን ዩኔስኮ ላይ tolerance ኡ ህዝቡ even እስላማዊ መንግስት ሆኖ ጠላት እንደ ጠላት አድርጎ አላረዳቸውም፣ አልገደላቸውም፣ አላባረራቸውም። የእምነት እንትናቸውን እንደሚፈቅድ ሌላው እስላም ዓለም
ወደ እሱ እንመጣለን። መዝጊያችንም የሚሆነው እሱ ነው። የሀረር መለያውም ስለሆነ ወደ እሱ እንመጣለን። ካቶሊኮቹ ያንን ካደረጉ በኋላ፣ ከወጡ በኋላ ምንድን ነው የሆነው? ከዛ ኦርቶዶክስ
አልወጡም፣ አልመጡ፣ እዛው በቃ መኖር ጀመሩ። እስካሁንም ቀጥለዋል፣ እስካሁንም አሉ። ነገር ግን በ1887 እንግዲህ ኦርቶዶክስን ይቀድማል ማለት ነው። በ1882 ነው በአውሮፓ አቆጣጠር ካቶሊኮች ወደዛ አካባቢ። በ1887 ሚኒሊክ ሀረርን ሲወር ከጨለንቆ ጦርነት በኋላ የኢትዮጵያ ኦርቶዶክስ መጣ። ያን ሰዓት መጀመሪያ ያደረጉት ከሚኒሊክ ጋር ቤተ መስጊዱን ማፍረስ ነው። ያው ሀረር ላይ ያለውን ቤተ መስጊድ violence በሆነ መንገድ ፈረሰበት ማለት ነው። ያ ደግሞ ምንድን ነው? ህዝቡ እንዴት እነዚህ ካቶሊኮች አላፈረሱም፣ ጦርነት በሰላማዊ መንገድ ነው። እንዴት እነዚህ ኦርቶዶክሶች እንግዲህ tolerance እንደሌለ ያሳይሃል። እዚህ ቦታ ላይ ምንድነው ራሱ እንደ aggression፣ ያው እንደ ወረራ፣ እንደ መጥፋት እና በእንደዚህ አይነት ነው ሁለቱ ልዩነቱ ቅድመ ካቶሊኩ እንደገባ ለማሳየት ነው በአካባቢ።
ጥሩ ጥሩ። እንግዲህ ይሄ የሚያሳየው፣ ይቅርታ፣ ሀገራችን ላይ የነበረውን አጠቃላይ ሁኔታ በምናይበት ጊዜ የተሳሳቱ ትርክቶች፣ አንዳንዶቹ በጣም የሚያስቁ ትርክቶች ናቸው። እና ኢትዮጵያ የሚሉት ምንድን ነው? አንድ ሰው ኢትዮጵያ ብሎ ሲናገር ማንን እያሰበ ነው የሚለው ነው። ለምሳሌ ክርስትና ኢትዮጵያ ውስጥ ቀድሞ ነው የገባው ብሎ አንድ ሰው ሲናገር ሀረሪውን እየተናገረው ነው። አንዳንድ ሰው ሀረር ውስጥም ሆኖ እንደዚህ ይላል እና የሚገርም ነገር ነው። ቤሻንጉሉን፣ ሶማሌውን፣ አፋሩን፣ Even ሸዋውን እየተናገረ ነው ወይስ ስለ ትግራይ ነው የሚያወራው የሚለው ነገር ግምት ውስጥ መግባት አለበት። ምክንያቱም ይሄ ነገር በጣም ተለጥጦ ተለጥጦ አሁን ያለንበት አስቸጋሪ ሁኔታ ውስጥ የከተተን ስለሆነ ነው። የዚህ ፕሮግራም ዋና ዓላማ አንዱ አንዱን መገፍተር ወይንም ደግሞ ምላሽ መስጠትም አይደለም። እንዲሁም ደግሞ አፄዎቹንም ቢሆን የነሱን ስራ መገምገም አይደለም። ነገር ግን የኢትዮጵያ ማህበረሰቦች በብሔርም ይሁን በሃይማኖትም በተለያየ መልክ ለዛች ሀገር የመንግስት ግንባታ፣ ሀገረ መንግስት ግንባታ ላይ ያደረጉትን አስተዋጽኦ በአንድ በኩል በሙስሊሙ በኩል ሀረርን እንደማሳያ መርጠን ማሳየት ነው። በጣም የሚገርም ነገር አለ። ስልጣኔያችን ራሱ የሚለካው በሚገርም ሁኔታ ነው። ለምሳሌ ጎንደር ውስጥ፣ ጎጃም ውስጥ የተደረጉ ዲፕሎማሲያዊ እንቅስቃሴዎች ምናምኖች እንደ ለዓለም እንደ ማሳያ ተደርገው የሌሉትም ነገሮች ቢሆን ለማሳየት ይሞከራል። እና ቅድም ስላነሳው ነው፣ ሀረር ውስጥ የነበረው ለምሳሌ ቆንስላዎች፣ በዛ ጊዜ የነበረው ዲፕሎማሲያዊ የነበሩ ግንኙነቶች አሁን ላይ ሆነው ያሉ ሰዎች ቱርክ ወደ ሀረር ተመለሰች፣ ድሮ ቆንስላ ነበራት፣ እሷ ቆንስላ ስለነበራት ችግር፣ እንደዚህ አይነት ነገሮችን ሲሉ ትሰማለህ። ጋዜጠኛ ሊሆኑ ይችላሉ፣ ፖለቲከኞች ሊሆኑ ይችላሉ። እና አንዳንድ ጊዜ የኢትዮጵያን ፖለቲከኞች really የሚገርም ነገር ነው የምታይበት። እና ምሁራን የምትላቸውም ይህንን ነገር ሲያነሱ ትሰማለህ። የሌላው ድምፅ ግን መሰማት መቻል አለበት። ማማረሩ ብቻ በቂ አይደለም። ወደ ሀረር ባህሪ እንምጣ። የሀረር ባህሪ የሚያሳየን ሌላ ነገር አለ። በዩኔስኮ የታወቀች የፍቅር ከተማ ነች፣ የመቻቻል ከተማ ተምሳሌት ነች። Why፣ ለምን ሀረር የሚለውን ነገር ማንሳት ይኖርብናል። ያ ነገር ጥሩ ሆኖ አንዳንድ ሰዎች ሀረርን ከራስ መኮንን ሐውልት ጋር ብቻ ማያያዝ ይፈልጋሉ። ሀረርን በራስ መኮንን ሐውልት መመዘን የሚቻል አይደለም። ከዛ በላይ የሆነች ከተማ ነች። የሀገራችን ትልቅ ስጦታ ነች። Why፣ ለምን ሀረር በዩኔስኮ? የኢትዮጵያ ታሪክ ተጀመረ የሚሉት የኢትዮጵያ ምሁራን እና ፖለቲከኞች ከአክሱም ነው። የኢትዮጵያ ታላላቅ የሆኑ ታሪኮች ያሉበት ቦታ ብለው የሚሉት ጎንደርን፣ እንደዚህ አካባቢን ነው። So ለምንድን ነው እነዛ አካባቢዎች የመቻቻል ተምሳሌት ያልሆኑት? አይደለም ዩኔስኮ፣ በሀገራችን ደረጃ የሀገራችን መሪዎች በተለያየ ጊዜ ንግግር ሲያደርጉ ስለ መቻቻል ሲያወሩ አይጠቅሷቸውም። ስለ ሌላ ነገር ይጠቅሷቸዋል። ስለ መቻቻል፣ ስለ ፍቅር፣ ስለ ሰላም ሲያወሩ ግን ሀረርን፣ ወሎን፣ እነዚህ ሙስሊም በዝ የሆኑ ቦታዎችን ነው የሚጠሩት። Why? በዚህ ሂደት ውስጥ፣ በሰላም ሂደት ውስጥ፣ ሀገረ መንግስቱን በሰላም እንዲገነባ በማድረግ ሂደት ውስጥ ሙስሊሙ የተጫወተው ሚና ይኖር ይሆን የሚለውን ጥያቄ ለማንሳት ነው። ምክንያቱም አሁን ላይ ያለው ብዙ የሚያስቁ ነገሮች አሉ እና ሙስሊሙን እንደ ሰላም አደፍራሽ፣ እንደ ሀገር በጥባጭ ምናምን ነው። በዓለም አቀፍ ደረጃ እውቅናው ግን ያለው ሌላ ነው የሚያሳየው። እና ለምን አክሱም አልሆነም? ታሪካችን መነሻችን የሚባለው ቦታ፣ እስልምናም ክርስትናም ገባበት የሚባለው ቦታ ለምንድነው የሰላም ተምሳሌት ያልተባለው በዩኔስኮ ደረጃ? ለምንድነው ጎንደር ያልተባለው? ለምንድነው ሀረር የተባለው? ለምንድነው እንዳልኩ ወሎ፣ ሶማሌ እነዚህ አካባቢዎች የሚነሱት ለምንድን ነው? ይህንን ካነሳን በዚህ መዝጊያ ይሆናል። Go ahead.
አዎ፣ እንግዲህ የሀረር አካባቢ ብዙ ስልጣኔዎች እንዳልኩህ ለመካከለኛው ምስራቅም የራሳቸውን በራሳቸው አስተዳድረው ከሌላው ዓለም ጋር ብዙ ግንኙነት ነበረ። በዚህም በንግድ፣ በትምህርት እንዲሁም በባህል መስተጋብሮች ከሌሎች ጋር ፈጥረዋል። በዚህም የሀረር አካባቢ አመለካከት ክፍት ነው፣ open mind ነው። እንዴት ነው? ከሌሎች ጋራ ከዘቢድ፣ ከበርበራ፣ ከዛንዚባር እንዲሁም እስከ መካከለኛው ምስራቅ፣ እስከ ሩቅ Far East፣ እስከ ሩቅ ምስራቅ ድረስ፣ እስከዛ ድረስ ነው። እንግዲህ የሙስሊም ስልጣኔ ከሀረር አካባቢ የሀርላ ስልጣኔ ነው። ሀርላ ነው። እንደ አክሱም ሁሉ ሀርላ ስልጣኔ ትልቅ ገናና ስልጣኔ ነው። የሀርላ ህዝቦች ናቸው እነዚህ በዚህ አካባቢ የምናያቸው ማህበረሰብ እና ብሔረሰቦች። እነዚህ ብሔረሰቦች ከነበራቸው የራስን በራስ ነፃ አስተዳደራዊ ክልል፣ ነፃ መንግስትና አሚራዊ ስርዓት ብቻ እንደ ሰሜኖቹ በተቆልፈው በአንድ አካባቢ ተቆልፈው የተቀመጠ ሳይሆን Especially እነዚህ በዜይላና በቀይ ባህር ክፍት ኮሪዶር ከውጭው ዓለም ጋር ይገናኙ ነበር። የውጭው ዓለም ስልጣኔዎች፣ ምሁራን፣ ነጋዴዎች፣ የእውቀት ባለሙያዎች ከውጭ ወደ ውስጥ ይገባሉ፣ ከውስጥም ወደ ውጭ ይሄዳሉ። እነዚህ ኮሪዶሮች ከውጭው ዓለም ጋራ እስከ ሩቅ ምስራቅ፣ እስከ ዛንዚባር በእንደዚህ አይነት የንግድ፣ የሃይማኖት፣ የትምህርት፣ የመማር የማስተማር እነዚህ ሁሉ አንድ ላይ ተጠራቅመው ህዝቡ መስተጋብር ፈጥሯል። በዚህ መስተጋብር ውስጥ tolerance ኦች አሉ። ስለ ውጭ ያለው ውጭ ዓለም ላይ ለምሳሌ የመን ውስጥ የነበሩ፣ ስለ የመን ውስጥ የነበሩ ክርስቲያኖች፣ ይሁዲዎች ያውቃሉ። ቁሬሽ አካባቢ የነበረው የጣዖት አምላኪዎችን ታሪክ ያውቃሉ። ሌሎች አካባቢ እና የሰው አኗኗርን የተገነዘቡ ናቸው። ስለዚህ ያ ስልጣኔ ወደዚህ ሲመጣ ስልጣኔውም ታሪኩም አብሮ መኖርነቱ እነዚህ እሴቶች በእውቀት የዳበረ ነው ለማለት ፈልጌ ነው። On the other hand ሀረር ሰላማዊ፣ እስላማዊ እንዲሁም የስልጣኔ እምብርት ናት። ብዙ ገናና ሰዎች፣ ብዙ ታዋቂ ሰዎች ወደዚህ አካባቢ መጥተው ሀረር ላይ ስልጣኔያቸው አስተዋጽኦአቸውን እንዲሁም የራሳቸውን ግንባታዎች አስተዋጽኦ ያደረጉ በርካታ ሊቃውንታት፣ የሃይማኖት አባቶች አሉ። በሀገረ ግንባታው ላይም በኢትዮጵያ ስር ስንሆን ከኢትዮጵያ መንግስት የሚፈልገው ወይም አገር ግንባታ ውስጥ contribution የሚደረግ ነገር ላይ በትምህርት፣ በአስተዳደር፣ በ administration እንዴት ነው እንደ ሀገር contribution አድርገዋል። አስተዋጽኦአቸውም ለምሳሌ የሐረር ሰላም stability፣ ለምሳሌ ሰላማዊና tolerance ኡ የሚያሳየ ግብጾች በነበሩበት ጊዜና ወደ አሚር አብዱላሂ አሚራዊ ስራ ሲኖር ክርስቲያኖች ነበሩ። ክርስቲያኖቹ ካቶሊክ minority ዎች ናቸው። እነዛ ላይ ጥቃት አልመጣም። Tolerant ተደረገ። እነዚህ ሰዎች ባህላቸው የሚያስቀይም ባህል un-Islamic ከሆነ ማለት መጠጥ፣ እነዚህ ነገር ዝሙት ምናምን የተከለከለ ነው። እነዚህን ሁሉ እንዲያደርጉ እየተመከሩ tolerant ይደረጉ ነበር እንጂ ጨፍጭፈው ግደለው ዛሬ እንደሚባለው አልነበረም፣ አላደረጉም። ለዚህም ነው የ bishop የአባ ያዕቆብ በሚባል ሰውዬ ምን አለ፣ at the end of the day ሲሞት በደርግ ጊዜ ነው። ምን አለ፣ እኔ ገንዘቤን part ኡን ለጀጎል ግንብ ቅርጽ ጥበቃ ገንዘቡን contribution እንዲሆንልኝ። ያን ያህል እነዚህ ሰዎች ከ50 ዓመት በላይ በቆየሁበት፣ ወደ 100 ዓመት በቆየሁበት በዚህ አካባቢ አንድም ሰው ሙስሊም ማድረግ አልቻልንም። ሰው በሃይማኖቱ ጠንካራ ነው፣ ግን tolerance አለው ብለው። ባይገርምህ የታላቁ ጃሚ መስጊድና የአባ ያዕቆብ just ፊት ለፊት ናቸው። የግማሽ የ300 የ400 ሜትር ፊት ለፊት ላይ ናቸው። እና ምን ያህል tolerance እንዳደረገ ማህበረሰቡ በዚህም ያ ሁሉ ባደረግነው የገንዘብ የምናምን ህዝቡን ለመቀየር እንዳልተቻለ፣ ህዝቡ በሃይማኖቱና በእምነቱ ጠንካራ ትምህርት እንዳለው እነሱ መስክረዋል bishop ኦቹ እነዚህ። እና ያ ነው tolerance የሚባለው። ግን tolerance ኡን በመጨረሻ በሚኒሊክ ጊዜ የመጣው የኦርቶዶክስ ሃይማኖት ደግሞ እንደምታውቀው ቤተክርስቲያን፣ ቤተ መስጊድን ያፈረሰ ነው። ያ ደግሞ ቁጣን እንደገና ደግሞ ያ እንዴት ነው እንደ ጥቃት ምልክት ተደርጎ ነው የተደረገው። እና ሀረር ማለት እነ ራስ መኮንን የገነቡት ሀገር አይደለም። በራስ መኮንን አይደለም የተገነ። ሀረር ቀደምት ገናና ከ1000 ዓመት በላይ የተገነባ ነው። እነ አሚር አባዲር የሀረሩ አባት የሚባሉ እሳቸው ናቸው የከተማ የዛሬቷን ሀረር founded እንዴት ነው በዚች ቦታ ላይ ህዝቡ እንዲቀመጥና ሰላማዊ በጎሳዊ conflict ውስጥ የነበረውን የተለያዩ conflict ኦችን resolve በማድረግ፣ በወዳጅነት እስላማዊ ትብብር በማድረግ፣ እንደዚሁም መስጊዶች፣ ሃይማኖታዊ ትምህርቶች እንዲያድግ። ለዚህ ነው አባድር የሐረር መገለጫ እንግዳ ተቀባይ እንደሆኑ፣ እነዚህ ነገሮች tolerance ን እንዳስተማሩ፣ በሃይማኖት ላይ በማንነት ላይ እሳቸው ለምሳሌ ሐረር ማለት አባድር ማለት architecture ናቸው። የዛሪቷን ሐረር architecture ከሱ በፊት ሐረር በሰባት ቦታዎች ላይ ነው። ትኹንጌ፣ ናርቲጌ፣ ሳምቲጌ፣ ሩሁጌ እነዚህ ሰባቱ ጌይ ወይም ከተማ የሚባሉት እሳቸው ደግሞ ሐረር ላይ ሐረርን አብጀት ላይ ስም ስያሜ ሰጥተው በእንደዚህ አይነት ሐረር የዛሬቷን ሐረር founded ወይም ከተማውን ምስረታ ውስጥ ያስገቡን ያ ነው tolerance። ስለዚህ የኛ የሐረሪዎች ታሪክ ወይም ስልጣኔ የሚጀምር ቀደም ባሉት ከነ አውባድር state of መንግስት ከነ አሚር ሀቦባ ጀምሮ ወደ ታች የመጣው ሰንሰለት ከዛ ጀምሮ ነው ንጉሳዊ እና በእንደዚህ አይነት ቀጣይ የሆነ የ1000 ዓመት ስልጣኔ ነው እንጂ በ19ኛው ክፍለ ዘመን የመጡት የነ ራስ መኮንን ውጤት አይደለም ለማለት እፈልጋለሁ።
ጥሩ፣ እንግዲህ ውድ ታዳሚዎቻችን በጣም ሰፊ የሆነ ውይይት ነው ያደረግነው። እንግዲህ የመጀመሪያና የሁለተኛ ክፍል ዝግጅቱን በዚሁ ማጠናቀቅ ይኖርብናል። ይህ የዛሬው ውይይታችን ደጋግሜ እንዳልኩት በሀገረ መንግስት ግንባታው ዙሪያ የኢትዮጵያ ህዝቦች ማህበረሰቦች ያደረጉትን አስተዋጽኦ ሀረርን እንደ ማሳያ አድርገን እየጠቀስንበት ነው። ዛሬ ሰው መኗኗር ያልቻለው ለምንድን ነው? እንደ ማህበረሰብ ተራው ሰው ሳይሆን በአጠቃላይ ግን እንደ group በሚታይበት ጊዜ መፈናቀሎች የበዙበት፣ መገዳደሎች የበዙበት ሁኔታ ነው ያለው። ይሄ ከየት ነው የመጣው? እነዚህን ችግሮች solve ለማድረግ ምንድን ነው ማድረግ ያለብን? የትኛውን ታሪካችን ነው መጠቀም ያለብን የሚለውን ነገር ማንሳት ግድ የሚልበት ሰዓት ነው። ዛሬ የሃይማኖት መሪ ናቸው የምንላቸው ሰዎች ተስፋ ቆርጠው አማራጭ የለንም ብለው ታጠቁ የሚሉበት አይነት ሁኔታ እንዳለ እየሰማን ያለንበት ሁኔታ ነው ያለው። ይሄ ለምንድን ነው የሆነው? ምን አይነት የተሳሳቱ መንገዶችን ነው እስከዛሬ ድረስ ይሄን ነው ያለ ነው? ምን እየደጋገምን ነው? እነዛን ስህተቶች እየደጋገምን ነው ያለ ነው። ሌሎች የማህበረሰብ አካላት ድምጻቸው አይሰማም ማለት የሉም ማለት አይደለም። ስለዚህ ምሁሩም ቢሆን የፖለቲካውም ማህበረሰብ ቆም ብሎ ማሰብ አለበት እና ኢትዮጵያን ይሄ የኢትዮጵያ nationalism ኢትዮጵያ ኢትዮጵያ የሚለው በሙሉ ለኢትዮጵያ በጎ ነገር ያመጣል ማለት አይደለም። ስለዚህ ወረድ ብሎ ህዝቡ ማየት ያስፈልጋል እና ሀረር ምሳሌያችን ነች። ሀረር መስጊዶች ወደ ቤተክርስቲያን ተቀይረው አይኑ እያየ በሰላም የኖረ ህዝብ ነው። ምናልባት በሁለት ነገር ሊሆን ይችላል። አቅም በማጣትም ሊሆን ይችላል በጊዜው፣ እንደገና ደግሞ የነበረው የሰላም እሳቤ ሊሆን ይችላል። ይሄ ነገር ጎንደር ላይ ትግራይ ላይ ቢሆን ሌላ ነገር ነው የሚሆነው። አይደለም አንዴ በታሪክ እንኳን የተቀየረ ከቤተክርስቲያንነት ወደ መስጊድ የተቀየረ እንኳን ቢኖር እስከዛሬ ድረስ ያ ነገር ወደ ቦታው ተመልሶ እንደገናም ደግሞ ሁልጊዜ በወቀሳ መልክ የሚቀርብበት ሁኔታ ነበር የምናየው። ሚዲያዎቻችን የተወሰኑትን አካላት የተወሰነውን ሃይማኖት ብቻ የሀገር ባለቤት አድርጎ የሚያስኬደው የሚሄደው ነገር ስለተሰማ ስለተጨበጨበ ትክክል ነው ማለት አይደለም። ረዥም ርቀት አያስኬድም። ሀገራችንን አንቆ የያዛት ሁኔታ ነው ያለው። የኦርቶዶክስ ቤተክርስቲያንም ትሁን የፖለቲካ elite ኡም ይሁን ማንም ይሁን እቺ ሀገር እኔ ነኝ የገነባኋት ካለ ፊት ለፊት ወጥቶ አሁን ለገባንበት ማቅ በታሪክ ለደረስንበት ላለፍንባቸው ችግሮች በሙሉ ኃላፊውም ተጠያቂውም እኔው ነኝ ማለት መቻል አለበት። እስከዛ ድረስ ህዝቡ ሌሎች አልተናገሩም ምላሽ አልሰጡም ማለት ትክክል ነው ማለት አይደለም። ይህም መገንዘብ ያስፈልጋል እና vocal የሆኑ ድምፃቸው የጎላ ሁኔታዎች የተመቻቹላቸው አካላት የሚናገሩት በየቀኑ የሚያደርጉት ነገር ሰዎችን brainwash ሊያደርግ ይችላል በተወሰነ መልክ፣ ግን መሬት ላይ የሚወርድ ነገር አይደለም። ለዚህም ነው ኢትዮጵያ መለወጥ ያልቻለችው እና ኢትዮጵያ ለዘላለም ትኑር በሚል መፈክር ወይም ኢትዮጵያ አትፈርስም በሚል መፈክር ሀገር እውን አይሆንም። በመፈክር አይደለም ሌሎች ሀገሮች የደረሱበት ደረጃ የደረሱት፣ ቁጭ ብሎ በመነጋገር እና የሌሎችን ማህበረሰቦችም በሀገር ምስረታው ላይ ያደረጉትን አስተዋጽኦ በልኩ እኩል መውሰድ በመቻል ነው የሚለውን መልእክት እናስተላልፋለን። ሙስሊሙ ማህበረሰብ የሀገር ባለቤት ነው። እቺ ሀገር እንድትገነባ ከፍተኛ የሆነ አስተዋጽኦ አድርጓል። ዛሬ ቤሻንጉሉን በምትወስድበት ጊዜ እንደ አራጅ፣ እንደ አውሬ የሚታይበት የሚሳልበት ጊዜ ነው። ወንጀል የሰሩትን አካላት በወንጀላቸው ሳይሆን ጠቅላላ እንዳለ ማህበረሰቡን እንደ አውሬ የሚሳልበት ሁኔታ ነው ያለው። የሆነ ቦታ ሙስሊሙ በዚህ የሆነበት አካባቢ የሆነ ነገር ሲከሰት እንዳለ ማህበረሰቡን የሚጨፈልቅና ከሌላ ቦታ የመጡ አውሬዎች የሆኑ የሀገር ባለቤቶች ላይ እየዘመቱ እንደሆነ እንደዚህ አይነቱን ትርክት ሙስሊሙ በስራ ነው ይህንን ነገር ማስጣል ያለበት። ይህንን መቀበል የለበትም። በራሱ መብት መደራደር የለበትም። የሀረሩ ታሪክ ብዙ ነገር አሳይቶናል። አንድ ጊዜ ከተደራደረና ለሌሎች ሲል የራሱን ጥቅም አሳልፎ ከሰጠ ከዛ ላ ባሪያ ሆኖ ነው የሚኖረው። እና ስለዚህ ሀገራችንን ለመጠበቅ፣ ሀገራችንን በሰላም እንድትኖር የሙስሊሙ ተሞክሮ እጅግ በጣም አስፈላጊ ነው። ይሄ እያንዳንዱ ሙስሊም በደንብ አድርጎ ሊገነዘበው ይገባል። ኢትዮጵያ ህልውናዋ ቀጥሎ እስከዛሬ ድረስ እንድትኖር ካደረጋት ትልቁ ነገሮች አንዱ ሙስሊሞቹ ነው። ቅድም እንዳልኩት የሰላም ተምሳሌት የሆኑን ቦታዎች በሙሉ ሙስሊም በዚህ የሆኑ ቦታዎች ናቸው። ይሄ እሴታችን ነው። ለሌላውም ጎላ ተደርጎ ሊነገር የሚገባ ነው። በተረፈ እኔን እጅግ በጣም የሚያስቀኝ ነገር ክርስትና ቀድሞ ኢትዮጵያ ገባ የሚለውም ትርክት፣ ይህም ትርክት በቦታው መቀመጥ አለበት። እኔ በተለይ ትልልቅ ሰዎች ይህንን ነገር ሲናገሩ በጣም ነው የምሸማቀቀው። ምክንያቱም ገባ ኢትዮጵያ ሲሉ ምን ማለት ነው? ቅድም እንዳልኩ ትግራይን እያሰቡ ነው። በቃ ትግራይ ነች ኢትዮጵያ ወይስ ምንድን ነው? እና አንድ የተማረ ብቁ የሆነ ሰው ክርስትና ቀድሞ ትግራይ ገባ ቢለኝ እኔ በደንብ አድርጌ እቀበለዋለሁ። እና ስለዚህ ታሪካችን፣ ትርክታችን፣ የፖለቲካ አካሄዳችን በሙሉ መፈተሽ መቻል አለበት። ምሁራኖች በተለይ የሚያነሷቸው የሚጥሏቸው ነገሮች ጭብጨባን ተከትለው የሆነበት ሁኔታ ነው ያለው። ስለዚህ እውነተኛ መፍትሄ ሊያቀርቡልን አልቻሉም። Fail አድርገዋል ምሁራኖቻችን በአብዛኛው። እና ፖለቲካውን አካባቢ ሜዳ ላይ የምታገኘው መወጣጠር ከዚህ የመጣ ነው። ኑረዲን፣ መቼም አንዳንድ ጊዜ የምናደርገው ውይይት ላይ የተከማቸ ብዙ ሀሳብ ስለሚኖር እንደዚህ የግድ ውይይቶች እንዲረዝሙ እንገደዳለን። ምናልባት መጨረሻ ላይ የምትለው ነገር ካለ የተወሰነ ነገር እንውሰድና ፕሮግራማችንን እንዝጋ።
Okay፣ አንድ ነገር ይሄ ሀረር ላይ ባለው ነገር ላይ ስልጣኔ ላይ በ1903 ከ November 20 እስከ 24 ድረስ የመጣው የአሜሪካው ፕሬዚዳንት የቲዮዶር ሩዝቬልት መልእክተኛ ሮበርት ስኒከርስ የተባለው ሰውዬ፣ ሮበርት ስኪነር የተባለው ሰውዬ ወደ ሀረር ቆይታ ባደረገበት ወቅት፣ መረጃውን እልክልሃለሁኝ። በጣም ሀረር ላይ ከ November 20 እስከ 24 ራስ መኮንን ለመጎብኘት ሀረር ድረስ መጥቶ ይሄ አሜሪካዊ መልእክተኛ ሀረርን ጎበኘ። የሀረር ማህበረሰብ እዛ ያየውን በጣም የነበረውን ስልጣኔ የነበረ እንትኖችን ምን ይላል? መረጃውን እልክልሃለሁ። የልኡካኑ ቡድን ሀረር ከተማ ውስጥ በጥቂት ቀናት ብዙ ነገርን ተመልክቷል ይላል። የከተማውን አቀማመጥ፣ አንድ የከተማውን አቀማመጥ እንግዲህ ኢትዮጵያ አዳርሶ ወደዚህ ሲመጣ ነው። ባህላዊ ትምህርት ቤት ይላል። ባህላዊ ትምህርት ቤት ቁራንጌ ማለት ነው። የቁራን ትምህርት ቤቶች ብዙ ነበሩ። ከዛ የገበያ ቦታዎችን ቃኝቷል ይላል። በሀረር በዋናኝነት ትኩረት የሰጠው ገበያዎችን መጎበኘት ሲሆን ይህም ያስደሰተው ስራ ነበር ያለው ስኒከር በሰፋፊ የሸቀጥ ማራገፊያ ቤቶች ቡናና ሌሎች የተፈጥሮ ውጤቶች የሆኑ ሸቀጦች በአሜሪካ ጨርቃ ጨርቆችና ቁሳቁሶች ሲለዋወጡና ተመልክቷል። በወቅቱ በከተማው 15,000 አበሾች፣ 17,500 ሀረሪዎች፣ 6500 ኦሮሞዎች፣ 1000 አርመን፣ ግሪክ፣ ቱርክ፣ የአውሮፓ ተወላጅ እንደሚኖሩ ገልጿል። ገጽ 165፣ 166 ታላቁ ጥቁር ኢትዮ አሜሪካ የሚለው መጽሐፍ ላይ እልክልሃለሁ መረጃውና የፎቶን። ይሄ ነው ሮበርት ስኒከር፣ እልክልሃለሁ። ለማንኛውም ለምን አመጣሁት ይሄንም? እነዚህ የአውሮፓ ሰዎች፣ የአውሮፓ፣ የአርመን፣ የግሪክ፣ የቱርክ፣ የአውሮፓ የፈረንሳይ፣ እነዚህ ሁሉ እዚህ ለምን ወለጋ ላይ፣ ለምን አዲስ አበባ አካባቢ፣ ለምን ሌላ አካባቢ፣ ለምን ሌላ እንዴ እዚህ ምን ያደርጋሉ? Because of high civilization አለ ማለት አገኘኸኝ በብዛት ይሄንን ሁሉ ተመልክቶ ተገርሟል ሰውየው። እንዲህ አይነት ከተማም አለ ወይ? ራስ መኮንን እንግዲህ የኢትዮጵያ ጠቅላይ ግዛት 14 ነበሩ። ከ14 ውስጥ እንደዚህ አይነት concentration የሆነ civilization ያለው በ1903 ነው። እንግዲህ ሀረር ያን ያህል እንደነበራት እዚህ መረጃ ላይ ጠቅሷል። ይህንንም መረጃ ያው civilization ኑ መቻቻልም ይሄ ነው። እነዚህ ሁሉ figure የነበሩት ጎሳዎችና ህዝቦችን ጠቅሶ በሃይማኖት፣ በባህል የምትራራቀውን ሁሉ አቅፈህ ያን ሁሉ ያደረገ ማህበረሰብ ነው ለማለት እፈልጋለሁ። በዚሁ ላጠቃልል እችላለሁ ማለት ነው።
ጥሩ ኑረዲን፣ እንግዲህ እጅግ በጣም አመሰግናለሁ ለጊዜ። በሌላም ጊዜ እንገናኛለን ብዬ ተስፋ አደርጋለሁ። እንግዲህ ውድ ተከታታዮቻችን የዛሬው ዝግጅታችን ይህንን ይመስል ነበር። አሁንም ማስገንዘብ የምፈልገው ነገር በተለይ ሙስሊሙ ማህበረሰብ እቺን ሀገር በደሙ፣ በገንዘቡ፣ በእውቀቱ፣ በመቻሉ የገነባት ነች እና ስለዚህ ለማንም መስጂድ መስሪያ ቤት የሚለማመጥ፣ ሂጃብ ለብሶ ለመማር ብዙ ችግር ውስጥ የሚገባ ወይንም በሀገረ መንግስት ውስጥ ለመሳተፍ የሌሎችን ደጅ የሚጠና መሆን የለበትም። ይሄ ማህበረሰብ ሙሉ ሀገሪቷን የገነባ ማህበረሰብ ነው። ይህንን ግን ማህበረሰቡ ራሱ እስካላወቀው፣ እስካልተቀበለው ድረስ አንድ እርምጃ መሄድ በፍጹም አይችልም። ስለዚህ አስተሳሰባችንን፣ አመለካከታችንን፣ አካሄዳችንን መቀየር ይኖርብናል። የሀገር ባለቤት ነን በበቂ ማሳያዎች። ይሄ ሙስሊሙ ብቻ አይደለም። ይሄ አፋሩን፣ ሶማሌውን፣ ኦሮሞው፣ አማራው፣ ትግሬው፣ ሁሉም ደቡብ ኦሞ ያሉ ህዝቦች የማይነሱ፣ የደቡብ ህዝቦች የማይወሱ፣ እነዚህ ህዝቦች በሙሉ የሰጡት አሻራ አለች በዚች ሀገረ መንግስት ግንባታ ላይ። ያልነበረም ቢኖር እየሰጡ ያለበት ሁኔታ ነው ያለው። ስለዚህ ማንም ሰው ተነስቶ ይህች ሀገር የኔ ብቻ ነች፣ እኔ ነኝ ፈቃጅ፣ አደባባዩም ሜዳውም ሁሉም ለእኔ ይሰጥ፣ እኔ በመሰረትኳት ሀገር እንዴት ይሄ እከለከላለሁ ሊል አይችልም። እና ይሄ ሁሉ ነገር የሚነሳው ከአስተሳሰብ፣ ከአእምሮ፣ ከአመለካከት ስለሆነ አመለካከታችን ሊስተካከል ይገባል የሚለው የዛሬው መልእክታችን ነው። በድጋሚ እንግዲህ እጅግ በጣም አመሰግናለሁ። ውድ ተከታታዮቻችን እንደዚህ አይነት ውይይቶች እንዲደርሷችሁ ብትፈልጉ like አድርጉን፣ share አድርጉን። YouTube ቻናላችንንም አዲስ ነው፣ እሱንም subscribe አድርጉ። በተለያየ ጊዜ እንደዚሁ በወቅታዊ ጉዳዮች ላይ እና እንደዚህ መሰረታዊ በሆኑ ጉዳዮች ላይ ውይይቶች እናካሂዳለን። ለዛሬው ለረዥም ጊዜ ሰጥታችሁ ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ኑረዲን፣ እንግዲህ በሌላ ጊዜ እንገናኛለን። ጀዛከላህ። ሰላም አለይኩም ወረህመቱላሂ ወበረካቱ። መልካም ጊዜ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሹክራን፣ ባረከላሁ ፊኩም።